ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ማክሰኞ ህዳር 24 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎች ወደ እናንተ ይደርሳሉ። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ይቀርባል። ዜናውን እየመራው ሀሰን አራጋው ከእናንተ ጋር ቆይታ አደርጋለሁ። አብራችሁ እንድትቆዩ ጋብዛለሁ። በቀዳሚው ክፍለ ጊዜ መረጃ ጥንቅራችን የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ ላይ የኑሮ ውድነት፣ ህገወጥ ንግድና ሙስናን የተመለከቱ ጠንከር ያሉ ጥያቄዎች መቅረባቸውን በንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ስለቀረቡ ምላሾችና ማብራሪያዎች፣ አቶ ጌታቸው ረዳም የቀድሞው የትግራይ ጊዜያዊ አስተዳደር በሚል ስለተጠሩ ይህንን ተከትሎም ስላቀረቡት ቅሬታና ቁጣ የተመለከቱ ዘገባዎች ይቀርባሉ። አብራችሁ እንድትቆዩ በድጋሚ ጋብዛለሁ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ የኑሮ ውድነት፣ ህገወጥ ንግድና ሙስናን የተመለከቱ ጠንከር ያሉ ጥያቄዎች ቀርበዋል። የሕዝብ ተወካዮች ምክር ቤት በዛሬው ስምንተኛ መደበኛ ስብሰባ ላይ የንግድና ቀጠናዊ ትስስር ሚኒስቴር የዋጋ ንረትን ለመቆጣጠር ትኩረት ሰጥቶ መስራት እንዳለበት የምክር ቤት አባላት አሳስበዋል። የምክር ቤት አባላት ለንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር የተለያዩ ጥያቄዎችን ያቀረቡ ሲሆን በሚኒስትሩ ዶክተር ካሳሁን ጎፌም ምላሽና ማብራሪያ ተሰጥቷል። ጥያቄያቸውን ካቀረቡ የምክር ቤት አባላት መካከል አንዱ የሆኑት አቶ አበራ አዳሙ በኢትዮጵያ በኑሮ ውድነቱ ጎዳና ወጥተው ልጆቼን የማበላቸው አጣሁ የሚሉ አዛውንትና ራበኝ የሚሉ አንጀት የሚበሉ ሕፃናትን ጨምሮ በከተማችን ቁጥራቸው እየጨመረ መሆኑን እንደታዘቡ ተናግረዋል። የሀገር ውስጥ ምርቶች ላይ የሚደረገው ያለ ምክንያት ጭማሪ የሕዝብ ኑሮ እያመሰቃቀለ ነው ያሉት አቶ አበረ ይህንን ለመፍታት ሚኒስቴር መስሪያ ቤቱ ምን እየሰራ ነው ሲሉ ጠይቀዋል። ደላላ ዋጋ ይተምናል፣ ደላላ ዋጋ ይሰቅላል፣ ከፈለገም ይቀንሳል ያሉት የፓርላማው አባል ሚኒስቴር መስሪያ ቤቱ ይህንን ለመቆጣጠር የሄደበት ርቀት ምን ድረስ ነው? ገበያውን እየመራ ያለው ንግድና ቀጠናዊ ትስስር ሚኒስቴር ወይስ ደላላና ነጋዴው ነው ሲሉ ጠይቀዋል።
ክቡር ሚኒስትር፣ በዓለም አቀፍ ተጨባጭ ሁኔታዎች ምክንያት ከውጭ የሚገቡ ሸቀጦች ዋጋ የኑሮ ውድነቱን እያጓነው ከመሆኑም በላይ በተለይ በሀገር ውስጥ ምርቶች ላይ የሚደረገው ምክንያት የለሽ ጭማሪ የሕዝቡን ኑሮ እንዲመሰቃቀል አድርጎታል። ለምሳሌ ጤፍ፣ ስንዴ፣ ምስርም ሆነ ሌሎች የአትክልትና ፍራፍሬ ምርቶች አገር ውስጥ የሚመረቱ ቢሆኑም በጥራትም ሆነ በብዛት ገበያ ላይ አይገኙም። ቢገኙም ዋጋቸው እጅግ የተጋነነ በመሆኑ በቀላል የሚቀመስ አይደለም። የችግሩ ምንጭ ደግሞ ሰው ሰራሽ መሆኑ አይካድም። ህጋዊ ነጋዴው በኮንትሮባንድ ነጋዴዎችና በደላላ እየተጠለፈ መስራት ከማይችልበት ደረጃ ላይ ደርሷል። በዚህ የተነሳ ልጆቼን የማበላቸው አጣሁ የሚሉ አዛውንቶች፣ ጋሽዬ ቁራሽ የዳቦ መግዣ ስጠኝ ራበኝ የሚሉ አንጀት የሚበሉ በርካታ ህጻናትን ማየት በከተማችን እየተለመደ መጥቷል። ልመና አልነበረም ማለት አይደለም። አሁኑ ግን እጅግ እየተባባሰ ሄዷል። ሚኒስቴር መስሪያ ቤቱ ደግሞ ህገወጥ ነጋዴዎችና ደላላዎችን ስርዓት ሊያስይዝ የሚችል ዘላቂነት ያለው ስራ ከመስራት ይልቅ አልፎ አልፎ ወይም የሆነ አጋጣሚ ሲፈጠር ይህን ያህል የንግድ ድርጅቶችን አሸግሁ ወይም ላሽግ ነው እያሉ በመገናኛ ብዙሃን ማስታወቂያዎችን ከማስተጋባት የዘለለ የንግድ ተቋማቱ በምን ምክንያት እንደታሸጉ፣ ምን አይነት ህጋዊ እርምጃ እንደተወሰደባቸው፣ የማሸጉ እርምጃ ምን ውጤት እንዳስገኘ፣ የንግድ ድርጅቶቹ ከታሸጉ በኋላ የመጣውን ለውጥ ለህዝቡ ሲያሳውቅ አይታይም። በኑሮው ላይም ጠብ የሚል ውጤት አይስተዋልም። ታዲያ ክቡር ሚኒስትር፣ የሀገራችንን ገበያ እየመራ ያለው ንግድ ሚኒስቴር ነው ወይስ ደላላና ህገወጥ ነጋዴ? ተገቢውን መልስ ቢሰጡን።
ህዝቡን እያማረሩ ከሚገኙ ተቋማት መካከል መብራት ኃይል አንዱ ነው ያሉት አቶ አበራ አዳሙ ይህንን ተቋም መቆጣጠርና ስርዓት ማስያዝ ያልተቻለው ለምንድን ነው ሲሉም ጥያቄ አቅርበዋል።
የመብራት ተደራሽነትና አገልግሎት አሰጣጥ በእጅጉ የተበላሸ ነው። ተደራሽነቱ ፍትሐዊነት የጎደለውና ለማዳረስ የተሞከረውም ለረጅም ዓመታት የተተከሉ ፖሎች ሳይቀሩ ያለ አገልግሎት የቆሙበት፣ ተዳረሰ የተባለውም በኃይል መቆራረጥ ችግር ተጠቃሚውን የሚያሰቃይ፣ አገልግሎቱን ለማግኘትም ያለ እረፍት በእጅ መንሻ ያለ እፍረት በእጅ መንሻ ካልሆነ በቀር የማይሰራ ሰራተኛ የበዛበት ነው።
አቶ እሸቱ ገብረ ማርያም የተባሉ ሌላ የፓርላማ አባል በበኩላቸው ኢመደበኛ የኢኮኖሚ ስርዓትና አካታች የልማት ጥያቄን በተመለከተ ተከታዩን ጥያቄ አቅርበዋል።
በ World Economic ጥናትና በ ILO መረጃ እንደሚያመላክተው ከ70 እስከ 80% ስራዎች የሚሰሩት በኢመደበኛ የኢኮኖሚ ስርዓት ውስጥ ነው። አጠቃላይ GDP ውን ስናይ ከ33 እስከ 55% በላይ ድርሻ አላቸው። በመግዛት አቅምም ስንመለከት በሀገራችን ውስጥ ከ121 ቢሊዮን ዶላር የሚገመት በዚህ በኢመደበኛ ኢኮኖሚ ስርዓት ውስጥ እንቅስቃሴዎች ይደረጋሉ። በዚህ ሴክተር አነስተኛ ገቢ ያለውን የህብረተሰብ ክፍል የሚደጉምና ጡረተኛንም የሚያግዝ ነው የሚል እምነት አለኝ። ነገር ግን ኢመደበኛ አሉታዊ ብቻ የሚቀነቀን በመሆኑ ስርዓት እንዲይዙ ከማድረግ ይልቅ እንዲጠፉ ማድረግ ዘላቂ መፍትሄ ይመስለናል። ምዝገባ ማድረግ፣ ክትትል ማድረግ፣ በሂደትም ታክስ እንዲከፍሉ የማድረግ ስራ መስራት ይቻላል። በከፊል እውቅና እስከ ሙሉ እውቅና በመስጠት ህጋዊ ስርዓት መረብ ውስጥ እንዲገቡ ማድረግ ይቻላል። ቢዝነሳቸውን በደረጃ እያሳደጉ ከመሄድ ይልቅ ሰዶ ማሳደድ ላይ የታጠረ ነው። የአይጥና ድመት ስርዓት የድብብቆሽ ስርዓት ሆኖ እንመለከታለን። በተለይም የመንገድ ዳርቻ ላይ ንግዶች ጋር የሚያያዝ ነው። በመሆኑም አንደኛ የመደበኛ የኢኮኖሚ ስርዓትን ወደ መደበኛ ኢኮኖሚ ሴክተር ለማሸጋገር or transitional informal to formal economy የማሸጋገር ስራ መስራት የሚቻልበት እድል አለው። ተቋሙ ይሄንን እንዴት ገምግሞ እየመራ እንደሆነ ማብራሪያ ቢሰጡን። አካታች የንግድ ስርዓትን ማበጀትስ ለምን አልተቻለም? ከኮሪደር ልማት ጋርም ተያይዞ የመስሪያ ቦታዎች ለውጥ እየተደረገ ነው ያለውና እሱ አካባቢ ላይ እንዴት ተቀናጅታችሁ እየመራችሁ እንዳለ ማብራሪያ ቢሰጥበት የሚል ነው።
በተያያዘ ዜና የምርት ነጻ ዝውውርን የሚገድቡ 283 ህገወጥ ኬላዎች በመላ ሀገሪቱ መኖራቸውን መንግስት ገለጸ። በፓርላማ ለቀረቡት ጥያቄዎች ምላሽና ማብራሪያ የሰጡት የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ኑሮ ውድነትን ለማቃለል የተለያዩ ስራዎች እየተሰሩ እንደሚገኙ ተናግረዋል። በቅድሚያ በሚኒስትሩ ምላሽና ማብራሪያ ከተሰጠባቸው ጉዳዮች መካከል ህብረተሰቡን እየፈተነ ስላለው የዋጋ ግሽበትና የኑሮ ውድነት እንዲሁም በህገወጥ ነጋዴዎች ላይ ስለተወሰዱ እርምጃዎች ነው። የዋጋ ንረትን ለመቆጣጠር ባለፉት 5 ወራት በ105 ሺህ ህገወጥ ነጋዴዎች ላይ እርምጃ መወሰዱንና ተጨባጭ ውጤት የተገኘበት ስለመሆኑም ዶክተር ካሳሁን ጎፌ ተናግረዋል።
ስለዚህ በሀገራችን እየተስተዋለ ያለው የዋጋ ግሽበት በዋናነት እየጎዳ ያለው፣ ጉዳት የለውም ባይባልም፣ በአብዛኛው fixed income ወይም ቋሚ ገቢ ያላቸው ህብረተሰብ ክፍሎች ላይ ጠንከር ያለ ክንድ አሳርፏል ብሎ መውሰድ ይቻላል። ያም ሆኖ ግን በተሰሩት ስራዎች ምንም እንኳን የንግድና ቀጠናዊ ትስስር ሚኒስቴር ብቻ ስራ ተደርጎ ባይወሰድም ለዋጋ ግሽበት መንስኤ የሚሆኑ ጉዳዮች በዋናነት ከማምረት ጋር የሚያያዝ ጉዳይ ነው። ከማምረት ጋር የሚያያዝ ጉዳይ የተለያዩ ሚኒስቴር መስሪያ ቤቶችን ይመለከታል። ግን እንደ መንግስት supply side ለማሳደግ የተሰሩ ስራዎች በሌማት ትሩፋት፣ በከተማ ግብርና፣ በግብርና initiative ኦች የተከናወኑ ተግባራት በሀገራችን አሁን ላይ የምርት እጥረት በብዙ መልኩ የማይስተዋልበትና ገበያው የምርት አቅርቦት ያለበት ሁኔታ መውሰድ ይቻላል። የመረጃ gap ያለ ይመስለኛል። ያዝ ለቀቅም አይደለም የተወሰደ ያለው እርምጃ፣ የሆነ ሰሞን ወሬም አይደለም፣ ለሚዲያ ፍጆታ የምንጠቀመውም ሳይሆን ይሄ ጉዳይ የህዝባችን ጠቃሚነት ጉዳይ ነው ተብሎ የሚከፈለው ዋጋ ተከፍሎ ከታች እስከ ላይ ተመርቶ ከ105 ሺህ ነጋዴ በላይ እርምጃ የተወሰደበት፣ ለ125ኛ ቀን የተገመገመበት፣ የስራ ከክልሎች ጋር በየቀኑ በ video conference ተገናኘን የገመገምንበት፣ ወርደን የደገፍንበት እና ተጨባጭ እርምጃዎችም የተወሰዱበት እና ከ1,000 ሰው በላይ በእስራት የተቀጣበት።
በመቀጠልም በአዲስ አበባ ከተማና በክልል ከተሞች እየተሰሩ ስላሉ የቅዳሜና እሁድ ገበያዎች ምላሽ የሰጡት ዶክተር ካሳሁን ተደራሽነቱን ለማስፋፋት እየተሰራ መሆኑን እንዲሁም በተለያዩ ከተሞች የግብይት ማዕከላት እየተገነቡ ስለመሆናቸው ገልጸዋል።
የቅዳሜና እሁድ ገበያ በመጀመሪያው ሩብ ዓመት ብቻ 59 የቅዳሜና እሁድ ገበያዎች እንዲመሰረቱ አድርገናል። በአጠቃላይ እንደ ሀገር የቅዳሜና እሁድ ገበያ 1134 እንዲደርስ ተደርጓል። እነኚህ የቅዳሜና እሁድ ገበያዎች አልፎ አልፎ የጥራት ጉድለት አለባቸው። የእኛ ሚኒስቴር መስሪያ ቤት ንግድ ማመቻቸት ብቻ ሳይሆን የጥራት ጉዳይ የሚመለከተው አንጋፋ ተቋም ስለሆነ በዚህ ጉዳይ ስታንዳርድ ማበጀት አለብን ብለን በኢትዮጵያ ደረጃዎች ኢንስቲትዩት አማካኝነት ስታንዳርድ ተዘጋጅቶለት በስታንዳርዱ መሰረት ነባር ገበያዎች ወደ ስታንዳርድ እንዲያድጉ፣ አዳዲስ ገበያዎች በስታንዳርድ መሰረት እንዲገነቡ የማድረግ ስራ ትልቅ ትኩረት ሰጥቶት የተከናወነ ነው ያለው። ከክልሎች ጋርም ሰፊ ስራ የተከናወነ ነው ያለው።
እነኚህ ገበያዎች ከ10 እስከ 30% ከሌላው ገበያ የዋጋ ቅናሽ የሚታይባቸው፣ የሸማቹን ህብረተሰብ በጣም የሚጠቅሙና የሚፈይዱ መሆናቸውን ማንሳት ጠቃሚ ነው የሚሆነው።
ሌላው ዶክተር ካሳሁን ጎፌ ምላሽ የሰጡበት ጉዳይ የዋጋ ግሽበቱን አባብሰውታል ስለተባሉት ኬላዎች ሲሆን፣ በማስከተልም የጫት የውጭ ንግድንም በተመለከተ የንግድ ፍቃድ አውጥቶ መነገድ የፈለገ ነጋዴ መስፈርቱን አሟልቶ ወደ ስራ መግባት እንደሚችልና ምንም አይነት ክልከላ አለመደረጉን አስረድተዋል።
በአጠቃላይ አሁንም ጭምር የቀረጥና ኬላ ጉዳይ serious ጉዳይ እንደሆነ ይህ ምክር ቤት እንዲገነዘብ ፈልጋለሁ። እስከ ትናንትና ዕለት ድረስ በኢትዮጵያ ኬላ ይነሳ ተብሎ በመንግስት ደረጃ ቢወሰንም የተለያዩ ሰበቦች የተፈለጉ 283 ኬላዎች፣ ህገወጥ ኬላዎች በመላ ሀገሪቱ ተንሰራፍተው ይገኛሉ። እነኚህ ኬላዎች ሁሉ የምርት ነፃ ዝውውርን የሚገድቡ፣ የሎጂስቲክስ ቅልጣፌን የሚገድቡ፣ በኢኮኖሚ እንቅስቃሴ ላይ አሉታዊ ጫና ያላቸው ጉዳዮች መሆኑን ፓርላማው አውቆ በራሱ ትግል ማድረግ አለበት ብዬ አስባለሁ። በእኛ በኩል ለሚመለከታቸው አካላት አሳውቀናል። እርምጃ ይወሰዳል ብለን እናስባለን። ኬላ ተነስቷል ይባላል፣ ግን በዚህ በኩል ደግሞ ቺንጋ ይወጠራል። በእኛ በኩል ያደረግነው ጥናት 283 በሁሉም ክልሎች ድሬዳዋን ጨምሮ የኬላ ውጠራው ያለበት ሁኔታ ነው ያለው። ይሄ ሲነሳ ነው እንግዲህ ቅድም ያልነው የዋጋ ንረት፣ የሸቀጦች ዋጋ መቀነስ የሚባለው ጉዳይ ሊመጣ የሚችለው እንጂ በየጣቢያው ዋጋ የሚጨምሩ፣ ኑሮ የሚያባብሱ ጉዳዮች እየተቀመጡ ሊሆን አይችልም። በእኛ በኩል የሚቻለን ሁሉ እያደረግንና በተለይ ከኢፌዴሪ ጉምሩክ ኮሚሽን ጋራ በጋራ ሆነን ያጠናነው ጥናት ነው። የጥናት ቦታ አለው፣ ከተማ አለው፣ ወረዳ አለው፣ የሚታወቅ ጉዳይ ነው ማለት ነው።
በመጨረሻም ዶክተር ካሳሁን ጎፌ ገበያውን እየመራ ያለው ንግድና ቀጠናዊ ትስስር ሚኒስቴር ወይስ ደላላና ነጋዴ ነው ተብለው ከምክር ቤት አባሉ ለቀረበላቸው ጥያቄ ተከታዩ ምላሽ ሰጥተዋል።
ደላላን በተመለከተ ደላላ በዓለም አቀፍ ደረጃ agent የሚባለውን ስያሜ የያዘ ነው። ትልቅ የተከበረ ሙያ ነው። በእኛ ሀገር ሳይሰሩ መክበር ልምምድ ማሳያ የሆነው ድለላ value add ሳያደርጉ የሚከናወን ተግባር በመሆኑ በተለይ በመሰረታዊ ሸቀጦች ግልጋሎት እና በንግድ ስርዓቱ ውስጥ እሴት በማይጨምር ግልጋሎት የሚገኝ ሀብት በመሆኑ የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር አንዳንድ የደለላ መስኮችን በተለይ በቁም እንስሳት፣ በመሰረታዊ ሸቀጦች ደላላ ከግብይት እንዲወጣ የንግድ ስራ መደቡን ጭምር ነው የፋቅነው። ስለዚህ በእኛ በኩል acknowledged አይደለም። የደላላን ተጽዕኖ ዜሮ ማድረግ አይቻልም፣ ግን መቀነስ ደግሞ ይቻላል። አንዱ የሚቀንስበት በ regulatory ስራዎቻችን አማካኝነት፣ በምናደርጋቸው ቁጥጥሮች አማካኝነት ነው። ሁለተኛው የግብይት ማዕከሎቻችን ሸማችና ሻጭን የሚያገናኙ፣ ገዢና ሻጭን የሚያገናኙ እንዲሆኑ በቀጥታ የሚዘወሩ በማድረግ ነው። So በዚህ ረገድ የተሳካ የተዋጣለት ስራ ሰርተዋል ብሎ መናገር ይቻላል። አንድ የተከበሩ የምክር ቤት አባል የሀገሪቱን ንግድ የሚመራው ደላላ ነው ወይስ የንግድ ሚኒስቴር ነው ለተባለው፣ እኔ እስከሚገባኝ ብቻ ሳይሆን ህዝቡ እየመሰከረ ባለውም ደረጃ የፌዴራል ንግድና ቀጠናዊ ትስስር ሚኒስቴር የንግድ ስርዓቱን፣ የንግድ ስብራቱን እየመራ በተገቢ ሁኔታ ኃላፊነቱን የተወጣ መሆኑን በደንብ አስረግጬ መናገር እችላለሁ።
ወደ ቀጣዩ ዜና ስናልፍ አቶ ጌታቸው ረዳ የቀድሞ የትግራይ ጊዜያዊ አስተዳደር ፕሬዝዳንት በሚል መጠራታቸውን ተከትሎ ቁጣቸውን አሰምተዋል። በህወሓት ከፍተኛ አመራሮች መካከል ያለው ልዩነት እንዲጠብ ለማስቻል በክልሉ በሚንቀሳቀሱ የሲቪል ማህበረሰብ ድርጅቶችና የሃይማኖት አባቶች የተለያዩ ጥረቶች ቢደረጉም ተጨባጭ ለውጦች አልመጡም። ከቅርብ ጊዜያት ወዲህ በነ ዶክተር ደብረጽዮን የሚመራው የህወሓት ቡድንና የክልሉን ጊዜያዊ አስተዳደር በበላይነት የተቆጣጠረው የእነ አቶ ጌታቸው ረዳ ቡድን መካከል ያለው ልዩነት ከቃላት ንትርክ አልፎ አንደኛቸው የያዙትን ስልጣን ለማስቀጠል፣ ሌላኛቸው ደግሞ የክልሉን ጊዜያዊ አስተዳደር ስልጣን ለመቆጣጠር የተለያዩ እንቅስቃሴዎችን እያደረጉ ይገኛሉ። ይህንን ተከትሎም ምርጫ ቦርድ እውቅና ባልሰጠው የህወሓት ያለፈው ጉባኤ የድርጅቱ ምክትል ሊቀመንበር ተብለው የተሾሙት አቶ አማኑኤል አሰፋ ጊዜያዊ አስተዳደሩን በበላይነት የሚመሩትን አቶ ጌታቸው ረዳን የቀድሞ ፕሬዝዳንት ብለው መጥራታቸው በፕሬዝዳንቱ ቁጣን አስነስቷል። የክልሉ ጊዜያዊ ፕሬዝዳንት አቶ ጌታቸው ረዳም የቀድሞው ነባር ነኝ አይደለሁም የሚለውን ከፖሊስ ጋር እንነጋገርበታለን፣ ያኔ ግልጽ ይሆንላቸዋል ሲሉ ተደምጠዋል። ከትላንት በስቲያ በመቀለ ከተማና ዙሪያዋ ከሚገኘው ደቡባዊ ምስራቃዊ ዞን ከተውጣጡ ወጣቶች ጋር የተወያዩት አቶ ጌታቸው ረዳ አንድ ቀን ቁም ነገር ሰርተው አያውቁም ሲሉ የጠሯቸው በነ ዶክተር ደብረጽዮን የሚመራውን ቡድን አባላት የያዘው መዋቅር በስርቆት ላይ የተሰማራ ነው ሲሉም ከሰዋል። በነ ዶክተር ደብረጽዮን ገብረ ሚካኤል ከሚመራው ቡድን ጋር ውጥረት ውስጥ የገቡት አቶ ጌታቸው ረዳም ከቅርብ ጊዜያት ወዲህ በርካታ ሹምሽሮችን እያደረጉም ይገኛሉ። ሰሞኑንም አቶ ጌታቸው የመቀለ ከተማ ከንቲባን ጨምሮ 6 የተለያዩ ሹመቶችን ሰጥተዋል። ከሹመቶቹ መካከል በጡረታ በተገለሉት ዶክተር ሀዱሽ ካሱ ምክትል፣ ዶክተር ገብሩ ካሳይ የክልሉ መንግስት ኮሚኒኬሽን ጉዳዮች ምክትል ጽህፈት ቤት ኃላፊ አድርገዋቸዋል። በተጨማሪም 3 ግለሰቦችን በክልሉ ፖሊስ በምክትል ኮሚሽነር ማዕረግ ሾመዋል። ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የተከታተላችሁ ያላችሁት የምሽት የዜና እወጃችን እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ መንግስት ከሚያቀርባቸው 362 መሰረታዊ መድኃኒቶች ውስጥ በሀገር ውስጥ የሚመረቱት 97 መሆናቸው መነገሩን፣ በኢትዮጵያ ለህፃናት ሞትና መቀንጨር ምክንያት የሆነው ያልተመጣጠነ የምግብ ስርዓት አሳሳቢ መሆኑ መገለጹን፣ ትራምፕ የጋዛ ታጋቾች በፍጥነት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል ሲሉ መዛታቸውን ጨምሮ ሌሎች ጉዳዮችን እያሱ በለጠ እንደሚከተለው ያቀርባቸዋል። ተከታትለን እንመለሳለን።
በኢትዮጵያ ለህፃናት ሞትና መቀንጨር ምክንያት የሆነው ያልተመጣጠነ የምግብ ስርዓት አሳሳቢ መሆኑ ተገለጸ። በኢትዮጵያ በቫይታሚን ከበለጸጉ ምግቦች እጥረት ወይም ያልተመጣጠነ የምግብ ስርዓት ችግር ጋር በተገናኘ የሚሞቱና የሚቀነጭሩ ህጻናት ቁጥር ቀላል እንዳልሆነ ይነገራል። ከ3 ወራት በፊት በወጣ መረጃ በኢትዮጵያ ከሚገኙ ከ5 ዓመት በታች የሆኑ 15 ሚሊዮን ህጻናት ውስጥ ከ6 ሚሊዮን በላይ ህጻናት የመቀንጨር ችግር ተጠቂ መሆናቸው መገለጹ ይታወሳል። በዛሬው ዕለት Millers for Nutrition Initiative የተባለ ዓለም አቀፍ ተቋም በኢትዮጵያ የተመጣጠነ ምግብ እጥረትን ለመቅረፍ የስራ ማስጀመር መርሃ ግብር አካሂዷል። በስራ ማስጀመሪያ ፕሮግራሙ ላይ እንደተገለጸው ሚለርስ የተባለው ጥምረት የስንዴ ዱቄት አምራችና የምግብ ዘይት ፋብሪካዎችን በቫይታሚን በማበልጸግ የተመጣጠነ ምግብ እጥረትን ለመቀነስ እንደሚሰራ ተገልጿል። Millers for Foundation በአፍሪካና እስያ በሚገኙ 8 ሀገራት በባንግላዴሽ፣ ህንድ፣ ኢንዶኔዥያ፣ ኬንያ፣ ናይጄሪያ፣ ፓኪስታን፣ ታንዛኒያና አሁን ደግሞ ኢትዮጵያን ጨምሮ እንደሚሰራ ተነግሯል። ተቋሙ በእነዚህ ሀገራት የሚገኙ የስንዴ፣ የበቆሎ፣ ሩዝና የምግብ ዘይት ምርቶችን በቫይታሚን የሚያበለጽግ ነው ተብሏል። ተቋሙ ባለፈው አንድ ዓመት ጊዜ ውስጥ ለ140 ፋብሪካዎች የቴክኒክ ድጋፍና ለተጨማሪ 40 ፋብሪካዎች ደግሞ ስልጠና መስጠቱን የሚለርስ ፎር ፋውንዴሽን የኢትዮጵያ ፕሮግራም ስራ አስኪያጅ አቶ ያቂም አምሳሉ ገልጸዋል። በመሆኑም ኢትዮጵያ በአሁኑ ወቅት በሀገር አቀፍ ደረጃ አሳሳቢ የሆኑ የአመጋገብ ችግሮች እያጋጠሟት በመሆኑ ለህፃናት ሞትና መቀንጨር ምክንያት የሆነው ያልተመጣጠነ የምግብ ስርዓት ችግርን ለማስወገድ ተቋሙ ዝግጁ መሆኑን ስራ አስኪያጁ ገልጸዋል። በመርሃ ግብሩ ላይ የችግሩ አሳሳቢነት በተለያዩ ባለድርሻ አካላት አጽንኦት የተሰጠበት ሲሆን ያልተመጣጠነ ምግብ ጉዳይ ቅንጦት ሳይሆን መሰረታዊ እንደሆነ ሁሉም ሊገነዘቡ ይገባልም ተብሏል። መንግስት ከሚያቀርባቸው 362 መሰረታዊ መድኃኒቶች ውስጥ በሀገር ውስጥ የሚመረቱት 97 መሆናቸው ተነገረ። ኢትዮጵያ በከፍተኛ ውጭ ምንዛሬ ወደ ሀገር ውስጥ ከምታስገባቸው ምርቶች መካከል አንዱ እንደሆነ የሚነገርለት መድኃኒት ህንድና ቻይናን ጨምሮ ከተለያዩ ሀገራት ተገዝቶ ወደ ሀገር ውስጥ እንደሚገባ ይታወቃል። የኢትዮጵያ የመድኃኒት አቅራቢ አገልግሎትና የጤና ሚኒስቴር በሀገር ውስጥ ከሚገኙ የመድኃኒትና የሕክምና ግብዓት አምራቾች የሚፈጸም ግዢን በሚቀጥሉት 3ና 5 ዓመታት እስከ 70% ለማድረስ ማቀዳቸውን ገልጸዋል። የኢትዮጵያ መድኃኒት አቅራቢ አገልግሎት በ2016 በጀት ዓመት በመድኃኒት የሕክምና መሳሪያዎችና መገልገያዎችን የላቦራቶሪ ኬሚካሎችን ጨምሮ በጥቅሉ ከ29 ቢሊዮን ብር በላይ ዋጋ ያላቸው የሕክምና ግብዓቶችን ገዝቼ አከፋፍያለሁ ብሏል። በአገልግሎቱ የህዝብ ግንኙነት ዳይሬክተር አቶ አወል ሀሰን ባለፈው ዓመት 5000 ለሚጠጉ የመንግስት ጤና ተቋማት 29 ቢሊዮን ብር ግምት ያላቸው መድኃኒቶችና የሕክምና ግብዓቶችን ማዳረስ እንደተቻለ ለአል ዐይን አማርኛ ተናግረዋል። በዚህም አጠቃላይ የሀገር ውስጥ የመድኃኒት አቅርቦት 36% መሸፈን መቻሉን የሚያነሱት ዳይሬክተሩ በሀገር ውስጥ የሚሸፈኑ የመድኃኒት አይነቶች ከፍላጎት አንጻር አሁንም በቂ አለመሆናቸውን ገልጸዋል። የሕክምና ቁሳቁሶችን ሳይጨምር መሰረታዊ የሚባሉ 362 በላይ መድኃኒቶች በመንግስት እየቀረበ እንደሚገኝ የሚናገሩት አቶ አወል በሀገር ውስጥ አቅርቦት በአይነትና በመጠን ባለፉት ቅርብ ዓመታት በርካታ መሻሻሎች ቢታይበትም ከገበያው ፍላጎት አንጻር አሁንም ብዙ እንደሚጠበቅ ተናግረዋል። የኢትዮጵያ የመድኃኒትና የሕክምና መገልገያ አምራቾች ማህበር ፕሬዚደንት ዶክተር ዳንኤል ዋቅቶሌ በበኩላቸው የመድኃኒት አቅራቢ አገልግሎት 35% የውጭ ምንዛሬ ከመንግስት እንድናገኝ አድርጓል። ነገር ግን የቀረው ገንዘብ ከባንኮች ለማግኘት በምናደርገው ጥረት አንዳንድ ጊዜ በቂ ምንዛሬ አላገኘንም ብለዋል። ዶክተር ዳንኤል ሌላ ጊዜ ደግሞ ምንዛሬውን ለማግኘት ገቢ እንድናደርግ የምንጠየቀው ገንዘብ እጥረትን በተፈለገው ልክ እንዳንንቀሳቀስ አድርጎናል ማለታቸውን ዘገባው አክሏል።
በአዲስ አበባ በትምህርት ቤቶች አቅራቢያ የጫትና የመጠጥ ቤቶች እንዳይኖሩ እየተሰራ ነው ተባለ። በአዲስ አበባ በትምህርት ቤቶች አካባቢ ከ200 እስከ 500 ሜትር የመማር ማስተማሩን ተግባር የሚያውኩ ድርጊቶች እንዳይሰሩ ጠንካራ እርምጃ እየወሰደ እንደሚገኝ የአዲስ አበባ ደንብ ማስከበር ባለስልጣን አስታውቋል። የከተማዋ ደንብ ማስከበር ባለስልጣን ከህዝብ አደረጃጀቶችና ሲቪክ ማህበራት ጋር ተወያይቷል። የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ በተለይ በትምህርት ቤቶች አካባቢ ከ200 እስከ 500 ሜትር ርቀት ውስጥ የጫትና መጠጥ ቤቶች እንዳይኖሩ እየተሰራ ነው ብለዋል። ዋና ስራ አስኪያጁ አክለው በትምህርት ቤቶች አካባቢ የመማር ማስተማሩን ተግባር የሚያውኩ ማንኛውም ድርጊቶች እንዳይከሰቱ ጠንካራ እርምጃ እየተወሰደ እንደሚገኝ ገልጸዋል። ባለስልጣን መስሪያ ቤቱ የደንብ መተላለፎችና ህገወጥ ድርጊቶች ለመከላከል ሰፊ ተግባራትን እያከናወነ ይገኛል ያሉት ኃላፊው የደንብ ማስከበር ስራው በሁሉም ክፍለ ከተሞች ማህበረሰቡን ባሳተፈ መልኩ እየተሰራ መሆኑን አንስተዋል። በመዲናዋ ህገወጥ የመሬት ወረራና የጎዳና ላይ ንግድን ለመከላከል ባለፉት 3 ወራት ሰፊ ስራ መከናወናቸውን አያይዘው ያነሱት ሻለቃ ዘሪሁን አዲስ አበባ የአፍሪካ መዲናነቷን ጠብቃ መጓዝ እንድትችል ከደንብ መተላለፍ ጋር ተያይዞ የሚነሱ ችግሮችን መቅረፍ አስፈላጊ ነው ብለዋል። የህብረተሰቡን ተሳትፎ በማጎልበት ከሚመለከታቸው አካላት ጋር የመከታተልና የመቆጣጠር ስራ ቀጣይነት ባለው መልኩ እንደሚሰራም ገልጸዋል። የደንብ ማስከበር ባለስልጣኑ ከተለያዩ አደረጃጀቶችና ሲቪክ ማህበራት ጋር በጋራ መስራት የሚያስችለውን ስምምነት መፈራረሙ ተገልጿል። ትራምፕ የጋዛ ታጋቾች በፍጥነት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል ሲሉ ዛቱ። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በጋዛ የተያዙ ታጋቾች ከጥር 20 በዓለ ሲመታቸው በፊት በፍጥነት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል ሲሉ በትላንትናው ዕለት ገልጸዋል። ሐማስ በ2023 በእስራኤል ላይ ከባድ ጥቃት በመፈጸም የእስራኤል አሜሪካ ጥምር ዜግነት ያላቸውን ጨምሮ ከ250 በላይ ሰዎችን አግቶ መውሰዱ ይታወሳል። በጋዛ ተይዘው ከሚገኙ 101 የውጭና የእስራኤል ዜጎች ውስጥ ግማሽ ገደማ የሚሆኑት በሕይወት አሉ ተብሎ እንደሚታመንም ተጠቁሟል። ትራምፕ ከህዳሩ ምርጫው በኋላ ስለ ታጋቾች በሰጡት አስተያየት ታጋቾቹ ከጥር 22 2025 በፊት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል፣ ይህንን ግፍ የሚፈጽሙት ከባድ ቅጣት ይጣልባቸዋል ብለዋል። ትራምፕ አክለውም ይህን ግፍ የፈጸሙ በረጅሙ የአሜሪካ ታሪክ ማንም ከተመታው በላይ በከባዱ ይመታሉ ሲሉ ጠቁመዋል። ሐማስ ታጋቾቹን ለመልቀቅ ከመስማማቱ በፊት ጦርነቱ እንዲቆምና የእስራኤል ጦር ከጋዛ እንዲወጣ መጠየቁ ተገልጿል። በተያያዘ ዜና የፍልስጤም ተቀናቃኝ ኃይሎች የሆኑት ሐማስና ፋታህ ጋዛን ከጦርነት በኋላ የሚያስተዳድር ኮሚቴ ለማዋቀር ስምምነት ላይ መድረሳቸው ተገልጿል። ሐማስና የፕሬዝደንት መሐሙድ አባስ ፋታህ ፓርቲ ስምምነት ላይ የደረሱት በግብጽ አደራዳሪነት በተካሄደ ምክክር ነው ተብሏል። ሐማስና ፋታህ ኮሚቴው ከግብጽ የሚዋሰነውንና በፍልስጤም በኩል የሚገኘውን የራፋህ መተላለፊያ እንዲያስተዳድር መስማማታቸው ተገልጿል። እስራኤል ሐማስና ፋታህ ከስምምነት ላይ ደርሰውበታል ስለተባለው ኮሚቴ የማዋቀር ጉዳይ እስካሁን አቋሟን አለመግለጿ ተጠቁሟል። ሐማስን ሙሉ በሙሉ የመደምሰስ ፍላጎታቸውን በተደጋጋሚ የገለጹት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቡድኑ የጋዛ ጦርነት ከተጠናቀቀ በኋላ ሰርጡን እንደሚያስተዳድር መናገራቸው ይታወሳል።
ከአባይ ቴሌቪዥን ወደ ዜና እንደቀጠለ ነው ውድ ተመልካቾቻችን። አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ነው የምንገኘው። አባይ ቢዝነስ መረጃችንን ራቢያ ከድር ይዛለች፣ እንደሚከተለው ታቀርበዋለች።
የቢዝነስ የመረጃ ሰዓታችን ተጀምሯል። ከቢዝነስ መረጃዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። በኢትዮጵያ የሚገኙ 28 ባንኮች 1.3 ቢሊዮን ብር መጭበርበራቸውን ብሔራዊ ባንክ አስታወቀ። ብሔራዊ ባንክ ሰሞኑን ይፋ ባደረገው ሁለተኛው የፋይናንስ ደህንነት ሪፖርቱ ባንኮች የሚያጋጥማቸውን ስጋት ከጊዜ ወደ ጊዜ መጨመሩና በገንዘብ ስርቆትና ማጭበርበር 28 ባንኮች መጎዳታቸውን አስታውቋል። የባንኩ ሪፖርት እስከ ሰኔ 2024 ድረስ ያሉ የገንዘብ እንቅስቃሴዎች ዙሪያ ትኩረት ያደረገ ሲሆን በዚህም የኢትዮጵያ ባንኮች 1.3 ቢሊዮን ብር መጭበርበራቸውን ገልጿል። ባለፈው ዓመት በባንክ ዘርፍ ላይ በተፈጸሙ ስርቆቶችና ማጭበርበሮች የባንክ ሰራተኞች ጭምር እንደተሳተፉ የጠቀሰው ሪፖርቱ ስርቆቶቹ በዋነኝነት የተፈጸሙት ሀሰተኛ የገንዘብ ኖቶችን፣ ሀሰተኛ ቼኮችን፣ የተሰረቁ ኤቲኤሞች እንዲሁም ሀሰተኛ የስልክ ጥሪዎችና መልእክቶች በመጠቀም እንደነበረም ተገልጿል። ሪፖርቱ በአጭርና መካከለኛ ጊዜ ውስጥ በባንኮች ላይ ስጋቶች እንደሚጨምር ያመለከተው ሪፖርቱ ባንኮች ስጋቶችን ለመቀነስ ፖሊሲዎችና ስትራቴጂዎችን እንዲቀይሱም አሳስበዋል። በዚህ ዓመት ባንኮች ያጡት ገንዘብ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ300 ሚሊዮን ብር ጭማሪ እንዳሳየ የጠቀሰው ሪፖርቱ በኢትዮጵያ በአጠቃላይ ካሉ 31 ባንኮች ውስጥ 28ቱ መጭበርበራቸው ተገልጿል።
ብሔራዊ ባንክ በአጠቃላይ የኢትዮጵያ የገንዘብ እንቅስቃሴ ጤናማ ደረጃ ላይ ይገኛል ያለ ሲሆን እስከ ሰኔ 2024 ድረስ ባለው ጊዜ ውስጥ 2.5 ትሪሊዮን ብር በባንኮች ውስጥ ሲቆጠብ የተሰጠ ብድር መጠን ደግሞ 2.2 ትሪሊዮን ብር እንደደረሰም ገልጿል። በሪፖርቱ የባንኮች አጠቃላይ ትርፍ ባለፈው ዓመት ከነበረው 49 ቢሊዮን ብር ወደ 59 ቢሊዮን ብር ከፍ ማለቱም ተመላክቷል። በተጨማሪም ባንኮች የሚያጋጥሟቸውን የውጭ ምንዛሬ፣ የብድርና የጥሬ ገንዘብ እጥረት ስጋቶች ግን ዝቅተኛ ናቸውም ተብሏል። የሲሚንቶ ዋጋ በሲሚንቶ አምራች ፋብሪካዎች እንዲወሰን መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የንግድና ቀጠናዊ ትስስር ሚኒስቴር ለሲሚንቶ ፋብሪካ ድርጅቶች በጻፈው ደብዳቤ ከጥቅምት 29 ቀን 2017 ጀምሮ ምርታቸውን በፍትሐዊ ዋጋ እንዲያቀርቡ መወሰኑን አስታውቋል። ከዚህ ቀደም የሲሚንቶ ምርት የፋብሪካ መሸጫ ዋጋ በሚኒስቴር መስሪያ ቤቱ እየተወሰነ ለገበያ ሲሰራጭ የቆየ ቢሆንም በአዲሱ የአሰራር ሂደት ግን አምራቾች ፋብሪካዎች ሙሉ ኃላፊነቱን በመውሰድ በነፃነት ምርታቸውን ለገበያ እንዲያቀርቡና ገበያውን እንዲያረጋጉ ኃላፊነት መስጠቱን ሚኒስትሩ ገልጿል። የሲሚንቶ ፋብሪካዎች የተሰጣቸውን ኃላፊነት በተጠያቂነት ስሜትና በፍትሐዊነት የዋጋ ተመን ማህበረሰቡን እንዲያገለግሉ መወሰኑን ገልጾ ከዚህ ቀደም አገልግሎት ላይ ይውል የነበረው መመሪያ ማንሳቱንም ይፋ አድርጓል። 10 ኢንዱስትሪ ፓርኮች ወደ ልዩ የኢኮኖሚ ዞን ማደጋቸው ተገለጸ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከሚያስተዳድራቸው 13 ኢንዱስትሪ ፓርኮችና የድሬዳዋ ነፃ የንግድ ቀጠና መካከል 10ሩ ወደ ልዩ የኢኮኖሚ ዞን ማደጋቸውን አስታውቋል። ወደ ልዩ የኢኮኖሚ ዞንነት የተሸጋገሩት አዳማ፣ ባህር ዳር፣ ቦሌ ለሚ፣ ደብረ ብርሃን፣ ሐዋሳ፣ ጅማ፣ ቂሊንጦ፣ ኮምቦልቻ፣ መቀለና ሰመራ ኢንዱስትሪ ፓርኮች መሆናቸውንም ከኮርፖሬሽኑ ያገኘነው መረጃ ያመለክታል። የኢትዮጵያ ኢንቨስትመንት ቦርድ ፓርኮቹ ያሉበት ደረጃ በገመገመበት ወደ ልዩ ኢኮኖሚ ዞንነት ለማደግ 10ሩ አስፈላጊውን መስፈርት በማሟላታቸው ወደ ልዩ ኢኮኖሚያዊ ዞንነት እንዲያድጉ መደረጉንም ገልጿል። የኢንዱስትሪ ፓርኮቹ ወደ ልዩ ኢኮኖሚ ዞንነት ማደጋቸው የግል ዘርፉ በኢኮኖሚ፣ በንግድ፣ በአገልግሎትና በሌሎች ልማታዊ ኢንቨስትመንቶች ላይ እንዲሳተፍ ለማበረታታት፣ የሀገሪቱን የውጭ ባለሀብት ቀጥታ ኢንቨስትመንት የመሳብ እንቅስቃሴን ለማጠናከር፣ የኢኮኖሚ ክላስተሮችን ለማስተዋወቅና የስራ ዕድሎችን ለመፍጠር ትልቅ ሚናም ይጫወታል ተብሏል። በተጨማሪም ንግድን፣ እቃን ወደ ውጭ የመላክ አፈጻጸምና ወደ ሀገር ውስጥ የሚገቡ እቃዎችን በሀገር ውስጥ ምርቶች የመተካት አቅምን ለማሳደግ እንዲሁም በዓለም አቀፍ የንግድ ሰንሰለት የሚኖር ቁርጠኝነትን ለማስፋትና ዘላቂ እድገትን ለማምጣት ከፍተኛ ጠቀሜታ እንደሚኖራቸውም ተመላክቷል። ውድ የቤት መኪኖችን በማምረት የሚታወቀው ጃጓር አዲስ ይፋ ያደረገው የኤሌክትሪክ መኪና አነጋጋሪ ሆነ። ጃጓር አዲስ ይፋ ያደረገው Type 00 የተባለው የኤሌክትሪክ መኪና በማህበራዊ ሚዲያ ተጠቃሚዎች ዘንድ በሁለት ጎራ ተከፋፍለው ሀሳባቸውን እንዲሰጡ አድርጓቸዋልም ተብሏል። ባለፈው ወር ኩባንያው አዲሱን የመኪና ዲዛይን ለማስተዋወቅ የለቀቀው ቪዲዮ በአንድ በኩል ምንም መኪና አይታይበትም የሚል ወቀሳ ሲገጥመው፣ በሌላ በኩል ደግሞ ኩባንያው በድፍረት መሰል ማስታወቂያ መስራቱ ጎልቶ እንዲወጣ ያደርገዋልም ብለዋል። አንዳንዶች መቼም ይህንን ይዛችሁ ገበያ አትወጡም ሲሉ፣ የተቀሩት ደግሞ መኪናው ገበያ ላይ እስኪውል በደስታ እየተጠባበቁ እንደሆነም ተናግረዋል። መኪና አምራቹ ኩባንያ አዲሱን ኤሌክትሪክ መኪና ይፋ ከማድረጉ በፊት ሎጎ መቀየሩን ያስታወቀ ሲሆን Type 00 ሲል ስያሜ የሰጠው የኤሌክትሪክ መኪና ሰኞ ዕለት በአሜሪካዋ የባህር ዳርቻ ከተማ ማያሚ በተዘጋጀ ፕሮግራም ለሕዝብ ይፋ ተደርጓል። የዩናይትድ ኪንግደም ኩባንያ ዋና ስራ አስኪያጅ ድርጅታቸው በአዲስ መልክ ስራ መጀመሩን ለታዳሚያን ይፋ ባደረጉበት ወቅት እኛ ለሁሉም ዘንድ እንወደድ ብለን ሙጥኝ አንልም ብለዋል። ጃጓር የውድ መኪኖች አምራች ኩባንያ ላለፉት 102 ዓመታት ምርቶቹን ለገበያ ሲያቀርብም ቆይቷል። ባለፈው የአውሮፓውያኑ ህዳር ወር ጃጓር ላንድ ሮቨር አዳዲስ መኪኖችን ከዚህ በኋላ አንሸጥም ብሎ ከ2026 ጀምሮ የኤሌክትሪክ መኪና ብቻ ለገበያ እንደሚያቀርብም አስታውቋል። በብሪታንያ ሶስት መኪና ማምረቻ ፋብሪካዎች ያሉት ጃጓር በ2021 ኤሌክትሪክ መኪኖችን ማምረት መጀመሩንም አስታውቋል። የተለያዩ የቢዝነስ መረጃዎችን ያደረስንበት የዕለቱ የአውደ ዜና የቢዝነስ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ምሽት።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን ትከታተሉት የነበረው የዛሬው ዕለተ ማክሰኞ ህዳር 24 2017 የምሽት የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።